ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ ሰላም ለኪ። ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ። ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ ሰላም ለኪ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ። ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ ሰላም ለኪ። ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ። ማኅበረነ ዮም፣ ማኅበረነ ዮም።
እግዚአብሔር ስሙ የተመሰገነ ይሁን። እንድንዘምር የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። በእውነቱ እግዚአብሔር በብዙ ጸጋ ይባርከው ወንድማችን ዘማሪ እንዳለን ቅዱስ አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን፣ ረዥም የአገልግሎት ዕድሜ ከሙሉ ጤንነት ጋር ያድልልን። በሚቀጥሉት ጊዜያት መጥቶ እንደሚያገለግለን ተስፋ እናደርጋለን። እግዚአብሔር እንድናመሰግነው ፈቅዶልናልና እናመሰግናለን። እግዚአብሔር ሆይ ብላችሁ እስኪ ደስ ያላችሁ አጨብጭቡና ምስጋና ለእግዚአብሔር ስጡ። በእውነት ቅድም እንደነገርኳችሁ ነገ የእመቤታችን የቅድስት ድንግል ማርያም ልደቷ ነው። ሁላችሁም ሁለት ሁለት ሰው ደስ ካላችሁም ጨምሩበት። ደግሞ እግዚአብሔር ይባርካችኋል። እግዚአብሔር ስሙ የተመሰገነ ይሁን። ሳሙኤል እሸቱ የሚል ድረገጽ አላቸው። በዛ በፌስቡክ ላይ ብዙ ጊዜ ጽሁፎችን ይጽፋሉ፣ ወንጌል ያስተምራሉ። በቲክቶኩ መንደር ደግሞ ካህኑ ለክርስቶስ የሚል እንደዚሁ ቲክቶክ ከፍተዋል። በዛ ላይ አንዳንድ ጊዜም live ያስተምራሉ። በዚህ በሁለቱም ማህበራዊ ሚዲያዎች ላይ ገብታችሁ እኚህን ተወዳጅ አባት መምህር እንድትማሩ ትምህርታቸውን፣ ጽሁፋቸውን እንድታነቡ እናሳስባለን። ነገ በጊዜ እንገናኝ። ከዚህ በመቀጠል ክቡር አባታችን መላከ ብርሃናት አባ ማርቆስ ብርሃኑ የካቴድራላችን አስተዳዳሪ ቃለ ምዕዳንና ቡራኬ ሰጥተውን መርሃ ግብራችንን በጸሎት ይዘጉልናል። በቀጥታ ወደ መላከ ብርሃናት ወስዳችኋለሁ። እግዚአብሔር ከሁላችንም ጋር ይሁን።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች እንደምናመሻችሁ፣ እንደምናመሻችሁ።
እንደምን ዋላችሁ? ያስተማረን የመከረን እግዚአብሔር አምላካችን ከዓለሙ ጥፋትና በደል አስመልጦ ሰላምና ጸጥታ ወደሚሰማበት የኖህ መርከብ ምሳሌ ወደ ሆነችው ወደ እናት ቅድስት ቤተ ክርስቲያን የሰበሰበን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ብለው መምህራችን በትምህርታቸው መሃል አስተምረውናልና ርኅራሄውን ያበዛልን ምሕረቱን ያበዛልን እግዚአብሔር አምላካችን የተመሰገነ ይሁን። ወጣቶች ከዓለም ጥፋት በደል አምልጣችሁ መጥታችኋል። ዓለም የምታቀርብልን ሕይወት ሳይሆን ሞትን ነው። በእርግጥ ለጊዜው ስናየው ሞትንና ሕይወትን ላንለይ እንችላለን፣ አጣፍጣ ስለምታቀርብልን ማለት ነው። በአጭር ምሳሌ ልንገራችሁ። ዓለም የምታቀርብልን እናቶቻችን በአይጥ ሲቸገሩ፣ አይጥ ለመግደል ሲፈልጉ፣ ወጥመድ ለማጥመድ ሲፈልጉ ቀጥታ ወጥመዱን አይደለም አይጧ ጉድጓድ ላይ ወስደው የሚያስቀምጡት። ከጉድጓዳ ጀምሮ ወጥመዱ እስከተቀመጠበት ድረስ ጥሩ ምግብ፣ ሽታ ያለው፣ ከሩቅ የሚስብ፣ ወደ ምግቡ የሚጠራ ምግብ እየነሰነሱ እስከ ወጥመዱ ያደርሳሉ። ስለዚህ ወይዘሮ አይጥ የተጠመደላትን አታውቅምና ያንን የሚሸት ምግብ እየተከተለች እየበላች እየላሰች ስትሄድ ምን ውስጥ ትገባለች ማለት ነው? አያችሁ፣ ዓለም እንዲህ ነች ማለት ነው። ብዙ ወጣቶች የተጠመደላቸውን በመጠጡ በኩል በሱሱ በኩል የተጠመደላቸውን አያውቁም። ለጊዜው የዓለም ነገር ለጊዜው ሊያስደስተን ይችላል። ነገር ግን ፍጻሜው ሞት ስለሆነ ወጣቶች እዚህ ያላችሁ አብዛኞቻችሁ ወጣቶች ናችሁና በዚህ እድሜያችሁ ደግሞ መጽሐፍ እንደሚናገረው በጉብዝናህ ወራት ፈጣሪህን አስብ ስለሆነ ይሄን ወጣትነታችሁን ይሄን ትኩስ ማንነታችሁን አሳልፋችሁ ለእግዚአብሔር እንድትሰጡ የረዳችሁ እግዚአብሔር አምላካችን የተመሰገነ ይሁን። ግን ለክርስትናችሁ ውሃ ልክ ይኑራችሁ። ውሃ ልክ የሌለው ቤት ጽናት የለውም። ለምንድን ነው የምንዋዥቀው? ለምንድን ነው የምንወጣው የምንገባው? ብርቱ አማኞች እንመስላለን፣ አንዳንድ ጊዜ ደግሞ እንጠፋለን። ብልጭ ድርግም ለምን እንላለን? ክርስቲያን ማለት በፍጹም የማይነዋወጥ በአለት ላይ መሰረቱ አለት የሆነ ማለት ነው። ውሃ ልኩ የተረጋገጠ፣ የሚያምነውን የሚያውቅ፣ በሚያምነውና በተረዳው ልክ የሚኖር ማለት ነው። ስለዚህ ስሜታዊ ሆነን የሆነ ቀን ሰብሰብ የምንል፣ ስሜታችን ሲቀዘቅዝ አብረን የምንቀዘቅዝ ሳይሆን እኛ ለዘላለም ሕይወት የታጨን ሁሌም የጸና ማንነት ያለን በጸና አለት ላይ የተመሰረተ ስለሆነ ልትጸኑ ይገባል። እየሰማችሁ ነው። ለዚህ ደግሞ መድኃኒቱ አገልግሎታችሁን፣ ትምህርታችሁን ሁሉ ንስሐ በመግባት ብዙ ጊዜ ቀርተዋል የንስሐ ትምህርቶችና ንስሐ በመግባት መጀመር አለባችሁ። ትዝ ይለኛል ቀደም ባሉት የአገልግሎት ጊዜ ሰፊ የጸሎት ርዕስ ይዘን፣ የንስሐ ርዕስ ይዘን፣ የሥጋ ወደሙ ርዕስ ይዘን በደንብ እንማር ነበር። እነኚህ ትምህርቶች ገለል እያሉ ይመስለኛል። ያለ እነዚህ ትምህርቶች ደግሞ ልንጸና አንችልም። ያለ ንስሐ ወደ እግዚአብሔር መንግሥት ልንገሰግስ አንችልም። የክርስቶስ የትምህርቱ መጀመሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ኧረ ምን የክርስቶስ ትምህርት! የክርስቶስን ትምህርት ገና ሊቀበል ዮሐንስ መንገድ እየጠረገ ባለበት ጊዜ ምን ይል ነበር? እኔ ለንስሐ በውሃ አጠምቃችኋለሁ አለ። አያችሁ፣ ለክርስቶስ እያዘጋጀ ነው ማለት ነው። ስለዚህ ሁላችንም የንስሐ ነገር መርሳት የለብንም ወጣቶች። መጪው አብይ ጾም ነው። ነገ የነነዌ ዋዜማ ነው። ከነገ 15 ቀን በኋላ ደግሞ አብይ ጾም ይገባል።
ይቺ ወቅት የዝግጅት ወደ እግዚአብሔር የምንመለስበት፣ የምንታጠብበት፣ ቆሻሻውን ሁሉ ቆርጠን የምንጥልበት ማለት ነው። መራራውን የማይጣፍጠውን ስር ሁሉ የምናስወግድበትና ጥዑማን ሆነን ታጥበን ታርቀን ሰላም ሆነን አንድ ሆነን ወደዚህ ወደ ታላቁ አብይ ጾም የምንገሰግስበት ስለሆነ እግዚአብሔር አምላክ ይርዳችሁ። ንስሐ ያልገባችሁ ንስሐ ገብታችሁ፣ የተጣላችሁ ታርቃችሁ፣ የተቀያየማችሁ የተኮራረፋችሁ ሁሉ ይቅር ተባበላችሁ፣ ክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላልና የወንጌላችን መሰረቱም መጨረሻውም ፍቅር ስለሆነ ፍቅር የሌለው ነገር ሁሉ ከንቱ ድካም ስለሆነ ሁሉም በፍቅር አስራችሁ ይዛችሁ እንድትከተሉ ነው የማሳስባችሁና መምህራችንን ቃለ ሕይወት ያሰማልን። አገልግሎታችን በዚህ በአብይ ጾም በሰፊው የሚቀጥል ይሆናልና ስለዚህ ደህና ነው። የሳምንቱ የዛሬውን ስናየው የአርብ ጉባኤ እጅግ አብይ ጉባኤ ነው የሚመስለው። እኛ ከሰራ እንደሌለ ነው እና የሚያሳየው ድግሱ ካማረ እንደምትመጡ ነው። ግን ድግሱን ካንበጫበጭ ነው ደግሞ እንደምትቀሩ ያሳያል። ጥሩ ነው አሁን የተጀመረው። በዚህ ከጠነከርን በእርግጠኝነት መቀመጫ እስኪጠፋ ድረስ የድግሱ ቤት ሞልቶ ማለት ነው እስከ አፍ ገደፍ ሞልቶ እስኪተርፍ ድረስ እንደምትመጡ እግዚአብሔር ከቁጥር አያጉላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ከፊታችን ያለችውን የነነዌን ጾም በፍቅር በአንድነት በኪዳኑ በቅዳሴው በሰርክ ጸሎቱ ሳንለይ በዚሁ እንድንቆይ እግዚአብሔር በቤቱ ያጽናን። ሀገራችንን ሰላም ያደርግ።